ሶማሌላንድ ከኢትዮጵያ ጋር የደረሰችበት የባህር በር መግባቢያ ስምምነት አተገባበር ወደ ሁለተኛ ምዕራፍ መሸጋገሩን አስታወቀች። በሚቀጥለው ዓመት ምንም አይነት አዳዲስ ፕሮጀክቶች እንደማይኖሩ ተነገረ። የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ጸደቀ። ስለ ዋቻሞ ዩኒቨርሲቲ የተሰማው አነጋጋሪ ጉዳይ፣ የአሜሪካው የውጭ ጉዳይ ሚኒስትር ኬፕ መግባታቸው ተነገረ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደወል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ሶማሌላንድ ከኢትዮጵያ ጋር የደረሰችበት የባህር በር መግባቢያ ስምምነት አተገባበር ወደ ሁለተኛ ምዕራፍ መሸጋገሩን አስታወቀች። የመግባቢያ ስምምነቱ አተገባበር ግብረ ኃይል ሰብሳቢ ባሺ ሐጂ ኦማር በመጀመሪያው ዙር የትግበራ ምዕራፍ ስብሰባዎችን የማካሄድ፣ አማራጭ የባህር ኃይል ጣቢያ ቦታዎችን የመለየት ስራዎችና የሕዝብ አስተያየቶችን የማካተት ስራዎች ሲሰሩ እንደቆዩ መግለጻቸውን የራስ ገዟ ዜና ምንጮች ዘግበዋል። ሶማሌላንድ የመጨረሻውን የመግባቢያ ስምምነት ለመፈራረም በምትሄድበት ሂደት ዙሪያ የሚያማክራትን አንድ የእንግሊዝ አማካሪ ኩባንያ መቅጠሯንም ሰብሳቢው መናገራቸውን ዘገባዎች አመላክተዋል። የኢትዮጵያ መንግስት የመግባቢያ ስምምነቱን አተገባበር ምን ደረጃ ላይ እንዳለ በቅርብ ጊዜያት ውስጥ መረጃ ሰጥቶ አያውቅም። ሶማሊያ በበኩሏ ኢትዮጵያ የመግባቢያ ስምምነቱን ሙሉ በሙሉ ካልሰረዘች በባህር በር ዙሪያ ከኢትዮጵያ ጋር አልነጋገርም በሚለው አቋሟ እንደ ጸናች ትገኛለች። በተከታይ መረጃ በሚቀጥለው ዓመት ምንም አዳዲስ ፕሮጀክቶች እንደማይኖሩ ተነገረ። በሚቀጥለው ዓመት ምንም አዳዲስ ፕሮጀክቶች አይኖሩም ሲሉ ዶክተር ኢዮብ ተካልኝ ገለጹ። የትምህርት ሚኒስቴርና የ22 ዩኒቨርሲቲዎች የ2017 በጀት ዕቅዳቸው መገምገሙን ገንዘብ ሚኒስቴር አስታውቋል። የትምህርት ሚኒስቴር የሚኒስቴሩ ሁለት ተጠሪ ተቋማት የስምንት የምርምርና የ14 የአፕላይድ አጠቃላይ 22 ዩኒቨርሲቲዎች የ2017 በጀት ዕቅድ በገንዘብ ሚኒስቴር በተካሄደ የበጀት ሰሚ መርሃ ግብር መገምገሙ ተነግሯል። በግምገማው ወቅት የገንዘብ ሚኒስትሩ አቶ አህመድ ሺዴ የመንግስትን በጀት በዕቅድ ለተያዘለት ዓላማ ብቻ በአግባቡና በቁጠባ መጠቀም ይገባል ብለዋል። አስፈጻሚ መስሪያ ቤቶችና የሥራ ኃላፊዎች በጀትን በአግባቡ ጥቅም ላይ እንዲያውሉ የበኩላቸውን ድርሻ እንዲወጡ አሳስበዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው በሚቀጥለው ዓመት ምንም አይነት አዳዲስ ፕሮጀክቶች አይኖሩም ብለዋል። ሚኒስቴር መስሪያ ቤቱና ከፍተኛ የትምህርት ተቋማቱ የበጀት ዕቅዳቸውን በተቀመጠላቸው የበጀት ጣሪያ መሠረት አስተካክለው በጥቂት ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡ አሳስበዋል። በቀጣይ መረጃ የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባ አዲሱን የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ አስመልክቶ የቀረበለትን የውሳኔ ሐሳብ መርምሮ አጽድቋል። የውሳኔ ሐሳቡን ለምክር ቤቱ በንባብ ያቀረቡት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ የረቂቅ አዋጁን መሻሻል አስፈላጊነትና በምርመራው ሂደት የተከናወኑ ተግባራትን በዝርዝር አስረድተዋል። የአርሶና አርብቶ አደሩንና ከፊል አርብቶ አደሩን የኑሮ ደረጃ ሀገሪቱ ከደረሰችበት ዘርፈ ብዙ እድገት ጋር እኩል ለማራመድ እንዲቻል የገጠር መሬት ምዝገባ መረጃ ጥራቱን በጠበቀ መልኩ ለማደራጀትና ለተጠቃሚው በአግባቡ ለማሰራጨት የሚያስችል የሕግ ማዕቀፍ በመፍጠር መንግስትና የመሬት ተጠቃሚዎች አስተማማኝ የሆነ መረጃ የሚያገኙበትን ዘመናዊ የመሬት መረጃ ስርዓት መዘርጋት አስፈላጊ በመሆኑ ነውም። ረቂቅ አዋጁ የተፈጥሮ ሀብቶችን በዘላቂነት በመጠበቅና በማልማት ለመጪው ትውልድ ለማስተላለፍ የሴቶች፣ የወጣቶች፣ አካል ጉዳተኞችና ድጋፍ የሚሹ የህብረተሰብ ክፍሎችን የመሬት ተጠቃሚነት መብት ማረጋገጥና አካታች ስርዓት መደንገግ አስፈላጊ መሆኑንም አስገንዝበዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ ሰፊ ውይይት የተደረገበትና በጥልቀት የታየ መሆኑን አንስተው የአርሶ አደሩን በኪራይ ስም ከመሬት ያለመነቀል መብት፣ በጋብቻ ላይ ጋብቻ ጋር የተያያዙ የንብረት ባለቤትነትና በውል የተያዘ የግጦሽና የደን መሬት አጠቃቀምን የተመለከቱ ማብራሪያ እንዲሰጣቸው ጠይቀዋል። የቋሚ ኮሚቴው ሰብሳቢ ሰለሞን ላሌ በሰጡት ማብራሪያ የተነሱት ጥያቄዎች ትክክል መሆናቸውን አንስተው መካተት አለባቸው የተባሉትም ማካተት እንደሚቻልና ነገር ግን የአዋጁን አፈጻጸም በሚመለከት ክፍሎች የራሳቸውን ሕግ ስለሚያወጡ የአፈጻጸም ችግሮች እንደማይኖር ማስረዳታቸውን የምክር ቤቱ መረጃ አመላክተዋል። በመጨረሻ ምክር ቤቱ ረቂቅ አዋጁን አዋጅ ቁጥር 1324/2016 አድርጎ አጽድቆታል። በተያያዘ ዜናም የሕዝብ ተወካዮች ምክር ቤት በኢትዮጵያ ሕገ መንግሥት የተደነገገውን የሜዳይ፣ የኒሻንና የሽልማት አሰጣጥ ተግባራዊ ማድረግ የሚያስችል አዋጅ አጽድቋል። በኢትዮጵያ ሕገ መንግሥት የተደነገገውን የሜዳይ፣ የኒሻንና የሽልማት አሰጣጥ ስርዓት ተግባራዊ ማድረግ በሚያስችለው በዚህ ረቂቅ አዋጅ ላይ ውይይት ካደረገ በኋላ በሙሉ ድምፅ አጽድቆታል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የሕግ ጉዳዮች ቋሚ ኮሚቴ ይህንን የኒሻንና ሜዳይ ሽልማትን በተመለከተ ውይይትና አስተያየት ካደረገበት በኋላ አዋጁ እንዲጸድቅ ጠይቋል። በዚህም የምክር ቤቱ አባላት የሜዳይ፣ የኒሻንና የሽልማት አሰጣጥ ሥነ ሥርዓትን በተመለከተ ያለውን አዋጅ በሙሉ ድምፅ እንዲጸድቅ ተደርጓል። የሚኒስትሮች ምክር ቤት ውሳኔውን ያሳለፈው ትናንት ማክሰኞ ግንቦት 6 2016 ባደረገው ስድስተኛው የሕዝብ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን 26ኛ መደበኛ ስብሰባውን ባደረገበት ወቅት ነው። የሜዳይ ወይም የኒሻን ተሸላሚ የሚሆኑ አካላት በሕዝብ መገልገያ ቦታዎች ላይ ቅድሚያ ይሰጣቸዋል። እንዲሁም ከዚህ ዓለም በሚያልፉበት ጊዜ በክብር እንዲሸኙ የሚያስችልም አዋጅ የተካተተበት መሆኑ ተገልጿል። በሌላ መረጃ በዋቸሞ ዩኒቨርሲቲ ሲፈጸም እንደቆየ የተነገረለት እጅግ በጣም የለየለት የሕዝብ ገንዘብና ሀብት ምዝበራን የሚያሳይ የፋና ቴሌቪዥን የምርመራ ዘገባ ከሰሞኑ ለሕዝብ ተሰራጭቶ ነበር። ከምዝበራዎቹ መካከል ለአብነት ሁለት የፋይናንስ ቡድን መሪዎች ከፍተኛ አበል ለራሳቸው መክፈላቸውን ያሳያል። አቶ መሰረት ለማ የተባሉ ግለሰብ በ6 ወራት ብቻ የ1496 ቀን፣ ይህ ማለት 1,056,854 ብር አበል ተከፍሏቸዋል ይላል ዘገባው። አቶ ደስታ ደቦጭ የተባሉት ደግሞ የ940 ቀን አበል ወስደዋል። አቶ ደስታ የስንት ቀን አበል ወሰዱ ተብለው ሲጠየቁ የ790 ቀን ነው የወሰድኩት ብለው መልሰዋል። ወስደዋል እንዴ ተብለው በመርማሪው ጋዜጠኛ ሲጠየቁ ደግሞ አልወሰድኩም ሲሉ ቃላቸውን አጥፈው ተናግረዋል። አቶ መሰረት የ1496 ቀን አበል ወደ አካውንቶ ገብቷል ወይ ተብለው ሲጠየቁ ይህ ስህተት ነው፣ የተሳሳተ ነው ሲሉ መልሰዋል። የተቋሙ ፋይናንስ ዳይሬክተር አቶ ማርቆስ ዮሐንስ እኔ ለረዥም ወራት ፈቃድ ላይ ነበርኩ፣ የህመም ፈቃድ ላይ ከወጣሁ በኋላ ነው እንደዚህ አይነት ነገር እሰማ የነበረው ብለዋል። አቶ ደስታ ግን በዚህ አይስማሙም። አቶ ማርቆስ ታመው ቤት የተቀመጡት 2 ወር ብቻ እንደነበርና የወጣው ደግሞ የ5 ወር መረጃ እንደሆነ ገልጸዋል። የ3 ወሩን እረፍት ለራሱ የሰጠው ራሱ ነው ሲሉ አጋልጠዋል። ቀደም ሲል እኔ አበል አልወሰድኩም ያሉት አቶ ደስታ 3 ወር የሠራው ራሱ ነው ሲሉ እሱ እያለው ነው የተከፈሉት ተብለው ሲጠየቁ ምኑን እንደ ሥራ ባህሪ የተከፈለኝ ነገር ሊኖር ይችላል ሲሉ መልሰዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ በሰነድ የተረጋገጠ ነው ብሎ የውጭ ኦዲት ያወጣውን ያክል አስመልሰናል፣ ሰራተኞቹ ከስራ እንዲታገዱ ተደርጓል፣ በዲሲፕሊንም እየተጠየቁ ናቸው። የእኛ ኦዲት ያመጣውን የ transaction ኑን checkup በሕግ እንዲጣራ ክትትል እየተደረገ ነው ብለዋል። የፋይናንስ ስርዓታችሁ ላይ ክፍተት ያለ ይመስላል ሲባሉ በፍጹም በፍጹም ሲሉም መልሰዋል። ከ1 ቢሊየን ብር በላይ ስለወጣበት ፕሮጀክት ለኦክሲጅን ማምረቻ በሚል ከ1.4 ቢሊየን ብር በላይ ግልጽነት በጎደለው መልኩ ተፈጽሟል። በዚህ ጉዳይ ፕሬዚዳንቱና የፋይናንስ ዳይሬክተሩ እርስ በርስ የሚወዛገብ ምላሽ ነው የሰጡት። የፋይናንስ ዳይሬክተሩ ያለ ሰነድ ከእውቅናቸው ውጪ ገንዘቡ እየተንቀሳቀሰ እንደሆነ ይገልጻሉ። ክፍያ ሲፈጸም ሰነድ እጃቸው ላይ እንደሌለና እሳቸውም እንዳልተሳተፉ ተናግረዋል። የፋይናንስ ዳይሬክተሩ እኔ እኮ ዝርዝር መረጃ አልተሰጠኝም፣ እንደሚንቀሳቀስ አያለው፣ እሰማለሁ ብለዋል። ገንዘቡን እኔ አላንቀሳቅስም ነበር ብለዋል። ፕሬዝዳንቱ ግን የኦክሲጅን ፕሮጀክት በጀቱ ሲመራ የነበረው በፋይናንስ ነው ሲሉ መልሰዋል። የፋይናንስ ዳይሬክተሩ እኔ ሳላውቅ ነው ክፍያው የተፈጸመው ሲሉ ተናግረዋል። የቀድሞ ምክትል ፕሬዝዳንት ዶክተር ጸደቀ ላምቦሬ የአካውንቱ ጉዳይ በዋነኝነት የሚመለከተው ፕሬዝዳንቱን እንደሆነም ገልጸዋል። ለኦክሲጅን ማምረቻው መሳሪያውን ያቀረበው ያለ ጨረታ፣ ያለ ፈቃድ፣ ያለ ውድድር 240 ሚሊዮን 988 ሺህ ብር ተሰጥቶታል። ለድርጅቱ ሙሉ ክፍያ ቢከፈልም ዝርጋታው ግን አላለቀም፣ ስራውም አልተሰራም። ከተጀመረ 2 ዓመት አልፎታል። በመጨረሻም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኪየቭ ገቡ። ብሊንከን የአሜሪካን ኮንግረስ ለዩክሬን የ61 ቢሊዮን ዶላር ድጋፍ ካጸደቀ በኋላ በኪየቭ ጉብኝት ያደረጉ የመጀመሪያው ከፍተኛ የዋይት ሀውስ ባለሥልጣን ሆነዋል። የውጭ ጉዳይ ሚኒስትሩ ሚስጥራዊውን ጉብኝት ለማድረግ ከፖላንድ ወደ ኪየቭ በባቡር ማቅናታቸው ተዘግቧል። ፕሬዚዳንት ጆ ባይደን በሚያዝያ ወር ያጸደቁት የተተኳሽ ጥይቶች፣ ረዥም ርቀት ተምዘግዛጊ ሚሳኤሎችና የአየር መቃወሚያዎች ኪየቭ መድረሳቸው ተገልጿል። ይሁን እንጂ ዩክሬን የምዕራባውያኑ ድጋፍ በፍጥነት ባለመድረሱ የመልሶ ማጥቃት መጀመር እንዳልተቻለና ሩሲያም በሰሜን ምስራቅ ዩክሬን ጥቃቷን ማጠናከሯን ስትገልጽ ቆይታለች። ሞስኮ ከሰሞኑ በካርኪቭ አቅራቢያ የምትገኝ ከተማን መቆጣጠሯን ማስታወቋ ይታወሳል። የዩክሬንን 18% መሬት በቁጥጥር ስር የዋለችው ሩሲያ ለ2 ዓመት በምስራቅና ደቡባዊ ዩክሬን ስታካሄደው የቆየችውን ጦርነት አሁን ወደ ሰሜኑም አስፋፍታለች። ይህም ለኪየቭ ከፍተኛ ስጋት መፍጠሩን ያነሳው ሬውተርስ የብሊንከን ጉብኝትም ለኪየቭ በሚላኩ አዳዲስ የጦር መሳሪያዎች ላይ ትኩረት ያደርጋል ብለዋል። የአሜሪካ ብሔራዊ የደህንነት አማካሪ ጃክ ሱሊቫን በትላንትናው ዕለት ዋሽንግተን ወደ ኪየቭ የምትልከውን የጦር መሳሪያ በብዛትና በፍጥነት ለማድረስ እየሰራች ነው ማለታቸው ይታወሳል። የመሳሪያ ድጋፉ ከፍተኛ ክፍተት መፍጠሩን በማመንም በዚህ ሳምንት አዳዲስ የጦር መሳሪያ ድጋፍ ይፋ እንደሚሆን አብራርተዋል። የሩሲያ ጦር በበኩሉ ከባለፈው ሳምንት ጀምሮ ቢያንስ ዘጠኝ መንደሮችና አነስተኛ ከተሞችን በቁጥጥር ስር ማዋሉን አስታውቋል። ሞስኮ ከሰሞኑ በዩክሬን እያስመዘገበችው ያለው ድል ጦርነቱ ከተጀመረ ከየካቲት 2022 ወዲህ ፈጣኑና ስኬታማው ነው ተብሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።